እኔን እንዲሰማኝ ነው እንዲህ የምታወሪኝ? ምን
በቃ መጨረሻውን ተናግሬ በወጣ ይሻለኛል። ገባ?
እኔን እንዲህ የሆነ ሆድ
አይደለማ። እኔ ገና ለገና እዚች ጋር በተናገርከኝ ንግግር በሆነው በሁኔታው መጣ ብሶት ብሶት አለኝ፣ አለቀስኩኝ። አንተ ያዞን እስክትል ድረስ እኔ ላይ ያደረብህ ንቀት ነው ያሳየኝ። ስለዚህ የሁሉ ነገር አያስፈልግም። እኔ መሄድ እችላለሁ።
ያስመሰለችብኝ ነው እያስወጣልኝ።
ፍቅርዬ እንግዲህ ይቅርታ ጠይቃለች። አዎ እንግዲህ ፉአድን በጣም ተከፍቶባት ነበረ። Audience ኦችን በጣም ተከፍተው ነበረ። ነገር ግን ይቅርታ በመጠየቋ ስህተቷን አይታ ወይም ደግሞ ነገሯን ማረሟ በጣም ደስ ብሎናል። ነገር ግን ያው ድራማ መሆኑ የታወቀ ነው፣ ግልጽ ነው፣ በጣም ግልጽ ነው። እና ደግሞ ድራማው ላይ ፉፉንም ስላሳተፋችሁት፣ ድራማው ላይ አብራችሁ ስለምታሰሩት፣ አብራችሁ ስለሆናችሁ ደስ ብሎናል። ነገር ግን ያው በዚህ ልክ ድራማ ሆኖ ከፍ ዝቅ ስታረገው በ social media ላይ ትላንትና የነበረችበትን እንዴት ትረሳለች ብለን በጣም ብዙ audience ኦች ሲተቿትም ሲናገሯትም እኔም ስናገር ነበረ። እናም ተሳስቼ ነው ምናምን በስሜታዊ ሆኜ ነው በዚህም በኩል በዛም በኩል አለች። ነገር ግን የሰው ልጅ ጥፋቱን አይቶ ይቅርታ ሲጠይቅ ትልቅነት ነው። ይሄ ማለት ትልቅነትን ያሳያል። ይቅርታ በመጠየቋ በጣም ደስ ብሎኛል። ነገር ግን ያው ድራማ መሆኑን እያወቃችሁ ቤተሰብ እስከ መጨረሻው። ለማንኛውም ለእኔ ቤት አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አብራችሁን ቆዩ። መረቅ መረቋን እንፈተፍታለን። Like፣ share፣ subscribe ብቻ አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወደና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ያላህ እዝነትና ራህመት አይላችሁ። በያላችሁበት ሰላማችሁ ይብዛ። እንደተለመደው ዛሬ መጥተናል። Share፣ like፣ subscribe በማድረግ ቤተሰብ ቢሆኑ እና ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። እንግዲህ ዛሬ የመጣሁት በፉፉ እና በፍቅርዬ እንዲሁም ኤፍሬም እንደ ማስታረቅ ወይም ደግሞ እንደ ማሰማማት ነገር ይዘውት መጥተዋል። ነገር ግን ፍቅርዬ ለፉፉን ልታናግረው ሄዳለች። እንዳውም ያው ይቅርታም ጠይቃለች። የተፈጠረው ነገርም እኔ አውቄ አይደለም ስሜታዊ ሆኜ ነው ምናምን ብላ ይቅርታ ጠይቃለች። ነገር ግን ያው የሰው ልጅ ስህተቱን አውቆ ጥፋቱን አውቆ ይቅርታ ሲጠይቅ ትልቅነት ነው። ነገር ግን እኛ audience ኦች አድናቂዎች፣ የፍቅርም የፉፉም አድናቂዎች በጣም ተከፍቶን በጣም ተቀይመናቸው ነበርና ያው ድራማ መሆኑ የታወቀ ነው። ግን ቢሆንም ለድራማ ይስሩ አይስሩ አይደለም አይሸቅሉ አይደለም። ግን ለድራማ ሆኖ እንዴት የትላንትና ለዚህ ደረጃ ያደረሳት፣ ከሰው እኩል ያደረጋት፣ አንገቷ ደፍታ አንገቷን ቀና እንድታረግ ያደረጋት ፉፉ ነው። ዛሬ ለዚህ ላይ ደርሳ እንዴት እሱን በዚህ ልክ ከፍ ዝቅ አርጋ ልታዋርደው ትችላለች? እንዴት እንደዚህ ልትለው ትችላለች? እቃም ሲያነሳ ቤትም ስትቀይር ብዙ ነገር ስትሰራ እንግዲህ እንደ ፍቅረኛ እንደ እህትም እንደ ቤተሰብ እንደ family ም ሆኖ አብራት ቆይቷል። ተጠቅሞባት አልፈልግሽም አላላትም። ተጠቅሞባት ታዋቂ ሆኖባት ጥሏት አልሄደም። እንዴት በዚህ ልክ ትሆናለች ብለን ሁላችንም ቅር ብሎን ነበረ። ነገር ግን ይሄ ትልቅነት ነው። ሄደሽ በማናገርሽ ቪዲዮ እሱ ጋር እንዲ post እንግዲህ ይሄ ቪዲዮ እሱ ጋር ነው የሚ post ተው ምናምን ብላ በቃል በገባችው መሰረት እሱ ጋር ነው የተ post ተው ማለት ነው። ይህ ነገር ራሱ ትልቅ ነገር ነው። እኛ በጣም አሳስቦን ነበረ። ፉፉን ስለጠፋ ምን አድርገውት ነው? ምን ሆኖ ነው? በምን ላይ ደረሰ ምናምን ብለን ብዙዎቻችን audience ኦቻችን በጣም በቃ ከብዶን ነበርና by the way እንደዚህ ይቅር ስላለችው ስለተባባሉ ስለተሰማሙ ደስ ብሎናል። ነገር ግን part 2፣ part 3፣ part 4 ይቀጥላል እያለ እያለ ማለት ነው የሚያቀርቡት ነገር በነገራችን ላይ ምንም እንትን የለውም። ከየትም ያልተነዳ ከየትም ያልታየ የህንድ ፊልም እንደ ህንድ ፊልም ነው የሚሰሩት እየሰሩ ያሉት ማለት ነው። እና ትምህርት ራሱ የለውም። ሲቀጥል ደግሞ ተመሳሳይ ነው። ትንሽ ወጣ ብላችሁ ብትሰሩ የተሻለ ነው ማለት አንዳችሁ ድራማ ከሰራችሁ አይቀር ለሰው አስተማሪ ነገር ሆኖ ወጣ ብላችሁ ብትሰሩ ማለትም በቃ ለትውልድ የሚጠቅም ነገር ሁሉም ተመሳሳይ ተመሳሳይ ነው። ሩታን ጋር የሚሰሩት፣ አብርሽን ጋር የሚሰሩት፣ ፍቅርን ጋር የሚሰራው ፉፉን ጋር የሚሰራው አንድ አይነት ነው ማለት ነው። ምንም ልዩነት የለውም። So እንግዲህ ሁላቸውም ተመካክረው ነው የሚሰሩት። እና በዚህ አጋጣሚ መጥፎ ነገር እንዳትናገሩ፣ መጥፎ ነገር እንዳታወሩ፣ መጥፎ ነገር እንዳይወጣችሁ፣ ነገ ላይ ታፍሩበታላችሁ፣ ነገ ላይ ትጸጸቱበታላችሁ የምንለው በምክንያት ነው። ገባችሁ? እና አሁን ግልጽ ነው፣ በጣም ግልጽ ነው። እና ድራማ ነው እየሰሩ ያሉት። ሲቀጥል በአንድ ፍቅረኛሞች መሀል እንኳን የፍሬም እናትም አባትም እህትም መግባት የለበትም። እውነተኛ ፍቅረኛሞች እውነተኛ ባለትዳሮች ከሆኑ ማለት ነው። መፍታትም ማሰርም መገላለጽም ማውራትም ያለው ነገር ካለ ሁለታቸው ብቻ ናቸው። ማንም ምንም የሚያገባው ነገር የለም። ሲቀጥል ገና 80 እንትን አላሉ፣ ገና ናቸው። ይህንን አክል እንትን የሚጋነን ነገር አይደለም። ሲቀጥል ደግሞ እንደ ፍቅረኛሞች አይመስሉኝም። ግልጽ ነው፣ ፍቅረኛሞች አይደሉም። እና ብቻ just ይሁን ብለናል። አይሁኑም አይሁኑም እንወዳቸዋለን፣ እናከብራቸዋለን። ተለውጠው አድገው ትልቅ ደረጃ ደርሰው ማየት በጣም ደስ ይለናል ማለት ነው። ነገር ግን ስህተት ሲሰሩ አሁንም እንዲያርሙ እንነግራቸዋለን፣ እናወራቸዋለን። እኔ ኤፍሬም አንዳንዴ በቀልድ እየተናገረ የሚያወራው ነገር በጣም ደስ ይለኛል። ኤፍሬም ራሱ በጣም ነው ያሳቀኝ። እና ቡታ እንትን አዲስ አበባ ራሱ ተለቃቅሞ የሄዱት ድራማ ለመስራት ነው። በቃ ነጻነት ስላለ አዲስ አበባ ላይ በቃ ለመቀረጻም ለተለያየ ነገር ለዛ ነው በሙሉ ወደ አዲስ አበባ የሄዱት ለስራ ነው። እና ያለምንም ምክንያት ሀገራቸውን ጥለው አይሄዱም። ተመካክረው አብሮ ለመስራት ለመሸቀል ነው ማለት ነው። በመቀጠል ከትላንት ወደ ራሱ አብርሽና ሩታ ተለያይተናል ሲሉ ምናምን ቪዲዮ ሰራባቸዋለሁ ብዬ የሆነ ክስተት ገጥሞኝ ጠፍሾኝ ጠፋሁኝ ማለት ነው። ነገር ግን እነሱ ራሱ ድራማ ነው እየሰሩ ያሉት። ትላንትና ጣፋጭ ናት፣ ቸኮሌት ናት፣ የኔ ማር ናት፣ ፈጣሪ ደብቆ ነው የሰጠኝ ሲል ነበር። አሁን ላይ ምን መጣና ተለያዩ እና audience ኦች ሰርግ ሲጠብቁ አሁን ላይ ተለያይተናል የሚለው ምን ማለት ነው? ምን ማለት ነው? ውሸት ነው፣ ድራማ ነው እየሰሩ ያሉት ማለት ነው። ሲቀጥል ለእናታችሁ ለሀያቶቹ ንገሯት፣ ንገሩ፣ አሳውቁ በሏቸው audience ኦች ማለት ነው። ለእኛን ለተመልካች ወይም ደግሞ ለሸቃሊት ሳይሆን ለእናታችሁ ለአባታችሁን አሳውቁ በሉና እውነት ቢሆን እናትዮ አባትዮ መልስ ይሰጡ ነበር፣ ይናገሩ ነበረ፣ family ሁሉ ይወጣ ነበረ ማለት ነው። ለምለም ትናገር ነበር እና ለምለም አባቴ ሽቀላ ላይ አይነት እንደዚህ ወሬ ያለበት ዝባዝንቅ ያለበት የለችም። ስራ ላይ ናት፣ busy ናት። ስለማንም ስለምንም አታይም፣ ብታይም መልስ የለም። ድራማ እንደሆነ ስለምታውቅ ጠንቅቃ ውሸት ስለሆነ ሽቀላ ስለሆነ ማለት ነው። በመቀጠል ትናንትናም ደግሞ እንትና ጽጌ እና ዳኒ በአብርሽና በሩታ ህይወት መውጣት አለብን ምናምን ሲሉ ነበረ። እንግዲህ ያው ትልቁም እንትኑ የትዳራቸው መበጥበጥ የትዳራቸው ለዚህ ደረጃ መድረስ የሆነው ምክንያት እነሱ ናቸው። ያው ሜሮን በኋላ ነው የመጣችው። ቢሆንም ግን እነሱ ናቸው። እነሱ ቢወጡም ትዳራቸው የተሻለ ይሆናል ብዬ አስባለሁ። ግን ደግሞ ሁላቸውም ተመካክር ነው። Just አንድ ሰው እኔ ፊቱን ካጠፋሁበት ማንም ሰው ሊቀርበኝ፣ ሊገባ፣ ሊያናግረኝ ወይም ደግሞ ማለት ሊደፍረኝ ወይም ደግሞ ካሜራ ሊቀርጸኝ አይችልም ያለ ፍቃዴ። So ሁላቸውም ተመካክረው ቢዝነስ እየሰሩ ነው ማለት ነው። ከውስጥ ምንም ነገር የለባቸውም። ቪዲዮ ላይ just እያስመሰሉ just በቃ react እንደ reality show ለእናንተ mood እያዝባችሁ ፈታ ዘና እያሉባችሁ ቪዲዮ እየሰሩ ነው። እነሱ ፍቅር ናቸው። ምንም አይነት ጸብ፣ ምንም አይነት ችግር የለባቸው ማናቸው ማለት ነው። እኔ ያው እኛ እናውቃለን፣ ግልጽ ነው። እኛ ዩቲዩበሮች ነቄ ጎበዝ ጀግና ነን። ሰርተን እንሸቅላለንም እንሰራለንም እና ሁሉ ነገራቸው ውሸት ነው። By the way እንደነሱ በዚህ ዓለም በቃ የለም በአሁኑ ሰዓት። እና idea ው create እንዴት እንደሚያደርጉ ግርም ነው የሚለው ማለት ነው። በዚህ አጋጣሚ አለማድነቅ አይቻልም። የኛ የቡታጅራ ዩቲዩበሮች አልተቻሉም። በአንድ እግር አቁመውታል። ዩቲዩቡ በጣም የሚሰሩት በአሁኑ ሰዓት የኛዎቹ ናቸው ጀግኖች። ለማንኛውም በርቱ፣ ትልቅ ደረጃ ደርሳችሁ የምናያችሁ አላህ ያብቃን። ያው የሀገሩ ትውልዱ ለወደ ኋላው አሪፍ ነው። እናም ቤተሰብ ለማንኛውም ዱአ አድርጉልኝ። እኔ ተናድጃለሁ፣ ከፍቶኛል። ትላንትና ከትላንት ወዲያ እሰራለሁ ብዬ ተናድጃለሁ። ቲክቶክ እንትን warning ሰጥቶኝ ይሁን ማለት ዩቲዩብ ቲክቶክ አግዶ ሰዎችን warning ሰጥተውኝ ይሁን ወይም ደግሞ ቲክቶክ አግዶኝ ይሁን አላውቅም። ቪዲዮ እንድ post እንዳልገባ አግዶኛል። ተቃጥያለሁ እና ቲክቶክ ምቀኛ ነው መሰለኝ፣ ሰው ሊያድግለት ሊቀየር አይፈልግም መሰለኝ። እና እንግዲህ ለማንኛውም እንዲመለስልኝ ዱአ አድርጉ። ለዛ ነው ትላንትና ሳልሰራ የዋልኩት፣ እጄ ወረደኝ። እና በነገራችን ላይ ሌላ ቲክቶክ አለኝ፣ ግን የኛው እይታም ስላለው ስለታወቀ ብዙ ስለሄደ ለዛ ነው። ብቻ እንዲመለስ ዱአ አድርጉ። ካልተመለሰ ምንም ማድረግ አይቻልም። በቅድር ቀድር ማመን ነው። ኢንሻላህ ሌላ በሌላ ቲክቶክ እመጣለን ብዬ ተስፋ አድርጋለሁ እምቢን ካለ። እና የዛሬ ቪዲዮ ይሄንን ይመስላል። በቀጣይ ፕሮግራም እስክንገናኝ በዚህ ይሰናበታችኋለሁ። ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። ሰላም አለይኩም ወረህመቱላህ ወበረካቱ። Bye bye።